ጤና ይስጥልኝ። ይህ የጋዜጣ ፕላስ የመረጃ ሰዓት ነው። ከዜናዎቹ ጋር ማርቆስ በላይ ነኝ። በመጀመሪያም አርዕስተ ዜና። የእህል ዋጋ ቅናሽ ማሳየቱን ነጋዴዎች ተናገሩ። በማህፀን በር ካንሰር ከተያዙ ሴቶች ከግማሽ በላይ የሚሆኑት ሕይወታቸውን ያጣሉ። የምዕራብ አፍሪካ ሀገራት ኢኮኖሚክ ትብብር በቤኒን የተፈጸመውን ዘግናኝ ጥቃት አወገዘ። ቲክቶክ ሊታገድ 6 ቀናት ብቻ ቀርተውታል። አሁን ወደ ዝርዝር ዜናዎቹ አልፋለሁ። የእህል ዋጋ ከአምናው ተመሳሳይ ወቅት ጋር ሲነጻጸር ቅናሽ ማሳየቱን ነጋዴዎች ተናገሩ። በአዲስ አበባ እህል በረንዳ ነጋዴ የሆኑት አቶ ይመር ሙሄ ለጋዜጣ ፕላስ እንደተናገሩት ጤፍ፣ ገብስ፣ በቆሎና ሌሎች ምርቶች ከአምናው ተመሳሳይ ወቅት ጋር ሲነጻጸር በኩንታል ከ900 ብር እስከ 2500 ብር ቅናሽ አሳይተዋል። ለአብነትም በቆሎ በኩንታል 5000 የነበረ መሆኑን ጠቅሰው ዘንድሮ እስከ 2500 ብር ቅናሽ እየተሸጠ ነው ብለዋል። በተመሳሳይ በጥራጥሬ ምርት ላይም ቅናሽ እንዳለ ተናግረዋል። ሌላኛው የእህል በረንዳ ነጋዴ አቶ ሳሙኤል ቦጋለ በበኩላቸው የዘንድሮ የምርት አቅርቦት የተሻለ መሆኑን ተናግረዋል። ጤፍ፣ ስንዴና ባቄላ እያንዳንዳቸው በኩንታል ከአምናው ተመሳሳይ ወቅት ጋር ሲነጻጸር ዋጋቸው ቀንሶ እየተሸጠ ነው ብለዋል ሲል የዘገበው ሪፖርተራችን ክብረ አበላቸው ነው። በማህፀን በር ካንሰር ከተያዙ ሴቶች ከግማሽ በላይ የሚሆኑት ሕይወታቸውን ያጣሉ ሲል የዓለም ጤና ድርጅት አስታወቀ። እንደ የዓለም ጤና ድርጅት የካንሰር መዝገብ መረጃ በ2022 በማህፀን በር ካንሰር ከተያዙት ከ662,000 በላይ ሴቶች ከግማሽ በላይ የሚሆኑት ሕይወታቸውን አጥተዋል። የኢትዮጵያ ጤና ሚኒስትር ዶክተር መቅደስ ዳባ በበኩላቸው የማህፀን በር ካንሰር በኢትዮጵያ በከፍተኛ መጠን ላይ እንደሚገኝ ተናግረዋል። በአገሪቱ ከሚከሰቱት የካንሰር አይነቶች ውስጥ ከጡት ካንሰር ቀጥሎ በሁለተኛነት ሴቶችን የሚያጠቃ በሽተኛ ነው ብለዋል ሲል የዘገበው ሪፖርተራችን አማር ረሽድ ነው። የምዕራብ አፍሪካ ሀገራት ኢኮኖሚክ ትብብር በቤኒን የተፈጸመውን ዘግናኝ ጥቃት አወገዘ። የምዕራብ አፍሪካ ሀገራት የኢኮኖሚ ትብብር በቅርቡ በሰሜን ቤኒን የተፈጸመውን አሰቃቂ ጥቃት በደርዘን የሚቆጠሩ ሰዎችን ሕይወት ቀጥፏል ሲል አውግዟል። ጥቃቱ የተፈጸመው ማንነታቸው ባልታወቁ የታጠቁ ግለሰቦች ነው። የኢኮዋስ ኮሚሽን በሰጠው መግለጫ ለመንግስት፣ ለጸጥታ ኃይሎችና ለቤኒን ሕዝብ እንዲሁም ሀገራቸውን እየጠበቁ ሕይወታቸውን ላጡ ወታደሮችና ቤተሰቦቻቸው መጽናናትን ተመኝቷል። ቲክቶክ በዩናይትድ ስቴትስ ሊታገድ ከሳምንት ያነሱ ቀናት ቀርተውታል። ቲክቶክ የሚታገደው የዩናይትድ ስቴትስ መንግስት በሚተገብረው አያያዝና ከቻይና ጋር ያለው ግንኙነት ላይ በተፈጠረው አለመግባባት ነው። አሜሪካ የብሔራዊ ደህንነት ስጋት አድርጋ ከወሰደችው ሰነባብታለች። በዚህም የባይደን አስተዳደር በተቋሙ በአሜሪካ ያለውን ድርሻ እንደ አውሮፓውያኑ አቆጣጠር እስከ ጥር 19 ለአንድ አሜሪካዊ አካል እንዲሸጥ ትዕዛዝ አስተላልፏል። ትዕዛዙን አለማክበር ቲክቶክ በመላ አገሪቱ እንዲታገድ እንደሚያደርገውም አስጠንቅቋል። ይህን ተከትሎ የአሜሪካ ባለሀብቶችና ታዋቂ ግለሰቦች ከድርጅቱ ድርሻ ለመግዛት ፍላጎት እያሳዩ ነው ተብሏል። ቲክቶክ ከ150 ሚሊዮን በላይ የአሜሪካ ተጠቃሚዎች እንዳሉትም ይገመታል። ተመራጩ ፕሬዝዳንት ዶናልድ ትራምፕ ቲክቶክ ላይ የሚሰጠው ውሳኔ እንዲራዘም የጠየቁ ሲሆን የውሳኔ ቀኑ ፕሬዝዳንቱ ስልጣን ከሚረከቡበት አንድ ቀን ቀደም ብሎ ነው። ተከታታዮቻችን፣ የዕለቱ ዜናዎች እነዚህን ይመስሉ ነበረ። መልካም ጊዜ እንዲሆንላችሁ እንመኛለን።